ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ አሞቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ የሰልማን ረዲየላሁ አንሁን ታሪክ በክፍል 2 ይዤ መጥቻለሁ። Like፣ share፣ subscribe በማድረግ አበረታቱኝ። ከአረብ ምድር ይነሳል። በሁለት ተራሮች መካከል ወዳለቻትና የተምር ምድር የሆነችው ሀገር መዲና ይሰደዳል። በሱ ላይ የማይደበቁ የሆኑ ምልክቶች አሉ። ስጦታ ይቀበላል፣ ምጽዋት ሰደቃ አይቀበልም። በትከሻው መካከል የነቢይነትን ማህተም አለው። ያየኸው ጊዜ ታውቀዋለህ። ወደዛች ሀገር መሄድ ከቻልክ ሂድ አለው። ሰውየውም ሞቶ ተቀበረ። ሰልማን ነቢዩ ወደሚላኩበት ሀገር የሚወስደው እየፈለገ በኡመይር አላህ የፈቀደውን ያክል ቆየ። በዚህ ሁኔታ ላይ እንዳለ ከከሊብ ጎሳ የሆኑ ነጋዴዎች ጋር ተገናኘ። ሀገራቸውን ሲጠይቃቸው ከአረብ ምድር የመጡ መሆናቸውን ነገሩት። እነሱም ወደ ሀገራቸው እንዲወስዱት ጠየቃቸው። እሺ አሉትና ገንዘቡንም ሰጣቸው። ከእነሱ ጋር አብረው ወሰዱት። ከዚያም አልቀራ በሚባል ሸለቆ ሲደርሱ ከዱት። አንተ በቋጥኞችን ስር ያለህ ባሪያ ነህ በማለት በደሉት። ለአንድ ይሁዳ ሰውዬም ሸጡት። ሰልማን ከራሱ መከላከል አልቻለም። ይህ ይሁዳ እያገለገለ እሱ ጋር ሆነ። ከዚያም ከበኒ ቁረይሾች የሆነ አንድ ይሁዳ ሰልማንን ከዚህ ሰውዬ ገዝቶ ወደ መዲና ወሰደው። ሰልማን ሀገሪቷን፣ ዘንባቢዎቿን፣ ተራሮቿን በተመለከተ ጊዜ ቄሱ የገለጹት ነቢይ የሚላክበት ሀገር መሆኗን አወቀ። መዲና ተቀምጦ የሚላክ ነቢይን ወሬ ይጠባበቅ ጀመር። በዚህ ሁኔታ ዓመታት አለፈ። አላህ ሱብሓነሁ ወተዓላ መልእክተኛውን ላከ። በመካ እንዲቆይ ያሻውን ያክል አቆያቸው። ሰልማን ይሁዳውን በማገልገል በጣም የተወጠረ ስለሆነ ረሱል ሰለላሁ ዐለይሂ ወሰለም መላካቸውን አልሰማም። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ተሰደው እዚያው መኖር ጀመሩ። ሰልማን ስለ እሳቸው ምንም አያውቅም። አንድ ቀን ከአሳዳሪው ዘንባባ ጫፍ ላይ ወጥቶ ይሰራል። አሳዳሪው እዛው ተቀምጧል። አንድ ይሁዲ ወደ አሰሪው መጣና እንትና ሆይ አውስና ኸይረጅን ኸዝረጅን አላህ ያጥፋቸው። እነሱ አሁን ነብይ ነው ብለው የሚያስቡት አንድ ከመካ የመጣ ሰው ጋር በቁባ ተሰብስበዋል አለው። ሰልማን ይህን የሰማ ጊዜ ሰውነቱ ተርገፈገፈ፣ ልቡ በለለች። አሳዳሪው ላይ ሊወድቅ እስኪቃረብ ድረስ ዘንባባው ተወዛወዘ። ሰልማን ሰውየውን ምንድን ነው የምትለው? ወሬው ምንድን ነው አለው እያለው እየጮኸበት ከዘንባባው ቶሎ ወረደ። ይህን በማድረጉ አሳዳሪው ተቆጥቶበት በኃይል በጥፊ መታው። ከሱ ምን ጉዳይ አለህ? ወደ ስራ ሂድ አለው። ሰልማን ዝም አለ። ስራውን ለመጨረስ ዘንባባው ላይ ወጣ። ልቡ የነብይነቱን ወሬ ላይ ተጠምዷል። ቄሱ የገለጡትን የሆኑትን የነብይ ምልክቶች በዚህ ነብይ ላይ ያሉ መሆናቸውን ማረጋገጥ ይፈልጋል። ሀዳ የሚቀበሉ ሰደቃ የማይበሉትና በትከሻቸው መካከል ማህተብ ያላቸው መሆኑን ማወቅ ይፈልጋል። ሲመሽ ያለውን ምግብ ሰብስቦ ያዘና ረሱል ሰለላሁ ዐለይሂ ወሰለም ወዳሉበት መጣ። ረሱል ሰለላሁ ዐለይሂ ወሰለም ባልደረቦቻቸው በቁባ ተቀምጠዋል። እሱም እናንተ እንግዶችና ባለጉዳይ መሆናችሁን ሰምቻለሁ። እኔ ዘንድ ለሰደቃ ብዬ ያስቀመጥኳት ትንሽ ምግብ ነበረኝ፣ እሱን አምጥቼላችኋለሁ አላቸው። ምግቡን ረሱል ሰለላሁ ዐለይሂ ወሰለም ፊት አስቀመጠው። ትንሽ ራቅ ብሎ ረሱል ሰለላሁ ዐለይሂ ወሰለም ምን እንደሚሰሩ መመልከት ያዘ። ረሱል ሰለላሁ ዐለይሂ ወሰለም ወደ ምግቡ ከተመለከቱ በኋላ ወደ ሰሃቦች ዞር ብለው ብሉ አሏቸው። እሳቸው ግን ተቆጠቡ፣ ሳይበሉ ቀሩ። ሰልማን ይህን ያየ ጊዜ በልቡ ይቺ አንዷ ናት፣ ሰደቃ አይበሉም፣ ሁለት ይቀራል አለ። ከቀናት በኋላ ሌላ ምግብ ይዞ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣ። ሰላምታ ቀረበላቸውና ሰደቃ የማትበሉ መሆኑን አይቻለው። ይህች ደግሞ አንተን በማክበር ያመጣኋት ስጦታ ናት፣ ሰደቃ አይደለችም አላቸው። ከዚያም ረሱል ሰለላሁ ዐለይሂ ወሰለም ፊት ለፊት ላይ አስቀመጠው። ረሱል ሰለላሁ ዐለይሂ ወሰለም ከምግቧ ተመገቡ፣ ሰሃቦቹንም ተመገቡ። ሰልማን ይህን ያየ ጊዜ በውስጡ ይቺ ደግሞ ሌላኛዋ ናት፣ አንድ ቀርቷል አለ። እሱም በትከሻቸው መካከል ያለውን ማህተብ ማየት ነው። ግን እንዴት አድርጎ ያየዋል? ሰልማን አለቃውን ለማገልገል ተመልሶ ቀልቡ ግን በረሱል ሰለላሁ ዐለይሂ ወሰለም ሁኔታ የተጠመደ ነው። የተወሰኑ ቀናት ከቆየ በኋላ ረሱል ሰለላሁ ዐለይሂ ወሰለምን ለመፈለግ ወጣ። የአንድ አንሷር ሰው ጀናዛ ተከትለው ሂደው በበቂ ገርዳቅ አገኛቸው። ሰሃቦቻቸው በዙሪያቸው አሉ። ረሱል ሰለላሁ ዐለይሂ ወሰለም ሁለት ፎጣዎችን የለበሱ ሲሆኑ ሙህሪም ሰው እንደሚለብሰው አንዱን አሸርጠው አንዱን አጣፍተው ሰልማንም ሰላምታ ቀረበላቸውና ጀርባቸውን ለመመልከት ከኋላቸው በኩል ዞረ። ቄሱ የገለጸለት ማህተም ያገኝ ይሆን? ኢንሻአላህ በክፍል 3 እንገናኝ። Like፣ share፣ subscribe በማድረግ አበረታቱኝ። አስተያየት ካለ comment ላይ ያስቀምጡልኝ። የሚስተካከል ካለ አስተካክላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።